بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል ቀመር አያ ወይም አንቀጽ 33 ጀምሮ እስከ ሱራዋ መጨረሻ ድረስ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، كذبت قوم لوط بالنذر። እንግዲህ ከዚህ በፊት ያሉትን ኡማዎች አላህ ስብሓነሁ ወተዓላ መልእክተኞቻቸውን እንዴት እንዳስተባበሉ በዛም እንዴት እንደቀጣቸው ገልጾልናል። በቀጣይም ያስተባበለችዋ ኡማ የሉጥ ዓለይሂ ሰላም ኡማ ነች። ከዘበት ቀውሙ ሉጢን ቢኑዙር፣ የሉጥ ዓለይሂ ሰላም ህዝቦችም ማስጠንቀቂያዎቻችንን አስተባበሉ፣ አላመኑም። ማስፈራሪያውን በስርዓት አልተገበሩትም፣ አስተባበሉ እንጂ። ሉጥ ዓለይሂ ሰላም በነቢዩላሂ ኢብራሂም ዓለይሂ ሰላም ዘመን ያለ የነበረ የነቢዩላህ ኢብራሂም ዓለይሂ ሰላም በነቢዩላህ ኢብራሂም ዓለይሂ ሰላም ያመነና ከእሳቸውም ጋር የተሰደደ ነው። ከእሳቸውም ጋር የተሰደደ ነው። አላህ ስብሓነሁ ወተዓላ ታዲያ ነቢይ ያደረጋቸው። የሉጥ ዓለይሂ ሰላም ህዝቦች ከሌሎች ህዝቦች በተለየ ሁኔታ ከሴት የተብቃቁና ወንድ ከወንድ ጋር ግንኙነት ያደርጉ የነበሩ ህዝቦች ነበሩ። ከሽርካቸው በተጨማሪ ሻህዋቸው፣ ፍላጎታቸው፣ ስሜታቸው ከወንድ ጋር ነበር የሚያረኩት። ታዲያ መልእክተኛው ሉጥ ዓለይሂ ሰላም አስጠንቅቋቸዋል። እነዛም ማስጠንቀቂያቸዎች ሁላ አስተባበሉ። ከዘበት ቀውሙ ሉጢን ቢኑዙር ያስተባበሉ ጊዜ ኢና አርሰልና ዓለይሂም ሓሲበን ኢላ አለ ሉጢን ነጀይናሁም ቢሰሐር። ታዲያ ላክንባቸው አለ አላህ ስብሓነሁ ወተዓላ። ሁሉም የአላህ ሰራዊት ነው። ኢና አርሰልና ዓለይሂም ሓሲባ፣ ድንጋይን ላክንባቸው ወይም ደግሞ አሸዋማ ድንጋይ ጠጠሮችን ያዘለች ንፋስ ላክንባቸው፣ በዛም አጠፋናቸው። ኢላ አለ ሉጢን ነጀይናሁም ቢስሐር፣ የሉጥ ዓለይሂ ሰላም ቤተሰብ ሲቀር እነሱን ደግሞ በሌሊቱ የመጨረሻ ክፍል ላይ ነጃ አወጣናቸው። ከነዛ ከጠፊዎቹ ጋር አላደረግንም አለ አላህ ስብሓነሁ ወተዓላ። ኒዕመተን ምን ዕንዲና፣ ይሄ ሙጅሪሞቹን አጥፊዎቹን ማጥፋታችን ከኛ ዘንዳ የሆነ ችሮታ ነው አለ አላህ ስብሓነሁ ወተዓላ። ነቢዩላህ ሉጥን ዓለይሂ ሰላም ከሱም ጋር ያመኑትንም ቤተሰቦች ነጃ ማውጣታችን ከኛ ዘንዳ የሆነ ችሮታ ነው። ከዛሊክ ነጅዚ መን ሸከር። ታዲያ አለ አላህ ስብሓነሁ ወተዓላ ነቢዩላህ ሉጥን ዓለይሂ ሰላም እና ቤተሰቡን ብቻ ነጃ ያወጣን ሳይሆን በዚሁ አይነት አመስጋኝ የሆኑትን ሁላ ነጃ እናወጣቸዋለን አለ። የአላህ ስርዓት ሁሌም ተመሳሳይ ነው። በሙጅሪሞቹ በአጥፊዎቹ ላይ የሚያደርገው ቅጣት ተመሳሳይነት ያለው ነው። አጥፊዎች መጨረሻቸው ቅጣት ነው። ይሄ አላህ ሱና ነው። ደግ የሰሩትን ደግሞ አላህ ስብሓነሁ ወተዓላ ነጃ ያወጣቸዋል። ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያቲ ዱንያ ወፊል አኺራ። መልእክተኞቻችን ያመኑትንም እንደግፋቸዋለን አለ አላህ ስብሓነሁ ወተዓላ በዱንያም በአኺራም። ይሄ የአላህ ቃል ኪዳን ነው። ስለሆነም ነቢዩላህ ሉጥን ዓለይሂ ሰላም ነጃ እንዳወጣ ነው ሁሉ ከዛሊክ በዛ አይነት ነጅዚ መን ሸከር ያመሰገነን ሁሉ እንመነዳለን። በዚህ አይነት ከእሳት ወይም ከቅጣት እንጠብቀዋለን፣ ነጃም እናወጣዋለን። የሹክር ውጤት ወይም ደግሞ ትሩፋት ውስጥ አንዱ ከቅጣት መጠበቅ ነው። አላህ ስብሓነሁ ወተዓላ ምን ይላል? ማ የፍዓሉ ላሁ ቢዓዛቢኩም ኢን ሸከርቱም ወአመንቱም። አላህ እናንተን ከመቅጣት ምን አለው? እናንተ አመስጋኞች እስከሆናችሁ ድረስ፣ አማኝ እስከሆናችሁ ድረስ እናንተን ከመቅጣት ምን አለው? ስለዚህ የአላህን ቅጣት ከሚከላከልልን ከሚመልስልን አንዱ ትልቁ ተግባር ሹክር ነው፣ ማመስገን። ለዚህ አላህ ስብሓነሁ ወተዓላ ምን አለ? ለኢን ሸከርቱም ለአዚደነኩም፣ ያመሰገናችሁኝ እንደሆነ ያ ያመሰገናችሁትን ጉዳይ እጨምርላችኋለሁ። ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ የካዳችሁ እንደሆነ ምስጋና የሚገባውን ጉዳይ ምስጋና ሳትሰጡ ያንን ጉዳይ የካዳችሁ ከሆነ ደግሞ ኢነ ዐዛቢ ለሸዲድ፣ የኔ ቅጣት የከፋ ነው አለ አላህ ስብሓነሁ ወተዓላ። ስለዚህ ከክፋት ለመጠበቅ ከአላህ ቅጣት ለመጠበቅ ማመስገን ነው። በተሰጠህ ጉዳይ ንብረት ሰጥቶሃል፣ አመስግን፣ አታማርር። ጤና ሰጥቶሃል፣ አመስግን፣ አላህን አታማርር። በሁሉም በተሰጠህ ነገር ላይ አላህን ማመስገን በዛ ኒዕማ ምክንያት አላህ ስብሓነሁ ወተዓላ ቅጣት እንዳያደርስብህ ይከላከልልሃል፣ ከዛም ይጨምርልሃል። እነዛ የሉጥ ዓለይሂ ሰላም ህዝቦች አላህን አላመሰገኑ፣ ካዱት እንጂ። ምክንያቱም የሰጣቸው ሴት ልጆች አሉ። ወንድና ሴትን ነው አላህ ስብሓነሁ ወተዓላ እንዲጋቡ የፈቀደው። ያንን አላመሰገኑ። ያንን ትተው ሌላ ላይ ተሻገሩ፣ ካዱ ማለት ነው። የተሰጣቸውን ጸጋ ረግጠው ወደ ሌላ ሲሄዱ ምን አደረጋቸው? አላህ ስብሓነሁ ወተዓላ አጠፋቸው። ቅጣታቸው ጥፋታቸው ደግሞ የዛን ጊዜ ተቀጥተው የሚያበቃም አይደለም፣ ቀጣይነት ያለው ቅጣት ነው የተቀጡት። በተቃራኒው ደግሞ በዛው ላይ ጉዳይ ላይ ቀጥ ያሉትና የተሰጣቸውን ያመሰገኑትን አላህ ስብሓነሁ ወተዓላ ነጃ አወጣ፣ ነጃ አወጣቸው ማለት ነው። ከዛሊከ ነጂ መን ሸከር። ወለቀድ አንዘረሁም በጥሸተና ፈተማረው ቢኑዙር። በእርግጥ ነቢዩላህ ሉጥ ዓለይሂ ሰላም ወለቀድ አንዘረሁም አስጠንቅቋቸው ነበረ። በጥሸተና የኛን ቅጣት የኛን ዓዛብ ይመጣባችኋል፣ አላህ ይቀጣችኋል፣ ተጠንቀቁ ብሎ አስጠንቅቋቸዋል። ፈተማረው ቢኑዙር እንደ መቀበልና እንደ መተግበር ፋንታ በዛ ጉዳይ ላይ እንደተከራከሩ፣ እንዴት ነው ምትን እንደዚህ እንዴት ነው የሚሆነው እያሉ በዛ ጉዳይ ላይ ተከራከሩ። ፈተማረው ቢኑዙር አለ አላህ ስብሓነሁ ወተዓላ። እንደዚሁም ደግሞ ፈተማረው ቢኑዙር ይሄ ያስጠነቀቃቸውንም ደግሞ ተጠራጠሩት፣ በእውነት አልተቀበሉትም። ታዲያ ምን አደረገ አላህ ስብሓነሁ ወተዓላ? ወለቀድ ራወዱሁ ዐን ደይፊሂ ፈጠመስና አዕዩነሁም ፈዙቁ ዐዛቢ ወኑዙር። ወለቀድ ራወዱሁ ዐን ደይፊሂ፣ ተው ቅጣት ይደርስባችኋል የተባሉትን እንደ መጠበቅ ፋንታ እንደ መከልከል ፋንታ ጭራሹኑ ከነቢዩላህ ኢብራሂም ዓለይሂ ሰላም ዚያራ በኋላ ወደሱ የመጡትን መላኢኮች በሰው ተመስሎ ነው የመጡት። እሱም ሉጥም ዓለይሂ ሰላም አያውቅም መላኢካ ለመሆናቸው፣ እንግድነት ነው እሱ ጋር ያረፉት። መላኢካ ደግሞ በሰው ተመስሎ ሲመጡ ቆንጆ ሆኖ ነው የሚመጡት። ያንን ወሬ የደረሳቸው ጊዜ መጡና ሻህዋቸው ከወንድ ጋር ስለሆነ ወለቀድ ራወዱሁ ዐን ደይፊህ፣ ስጠን እነዛን እንግዶችህን አውጣልን፣ ከመካከላችን ውጣ አንተ፣ የፈለግነውን እናርግ ብለው በሳቸው ላይ በእንግዶቹ ላይ ምን አሉ? ፍላጎታቸውንና ሻህዋቸውን ለመወጣት ጠየቁ። ጨነቀው ነቢዩላህ ዩሱፍ፣ ነቢዩላህ ሉጥም ዓለይሂ ሰላም ኡማ ናቸው እነዚህ እንዳለ ማህበረሰቡ በዚህ ጉዳይ ላይ የተበከለ ነው። እሳቸው ብቻቸውን ናቸው። ሴት ልጆች ነው ያሏቸው። መከላከል የሚችሉበት ሁኔታ ላይ አይደሉም። ታዲያ ፈጠመስና አዕዩነሁም የመጀመሪያው ቅጣት አላህ ስብሓነሁ ወተዓላ ያደረገው ፈጠመስና አዕዩነሁም አይናቸውን ደፈነባቸዋል። ጅብሪል አንዴ በጥፊ ሲመታቸው አይናቸው ጠፋች። ሙሉ ለሙሉ ማየት አልቻሉም። ይሄ የመጀመሪያው ቅጣት ነው። በአይንህ ካላየህ ትኳትናለህ እንጂ ምንም አታመጣም። ለራስህ መሪ ትፈልጋለህ፣ እንኳን ሄደህ እንደዚህ ልታረግ። ይሄ የመጀመሪያው እርምጃ ነው። ፈዙቁ ዓዛቢ ወኑዙር ተባሉ። ደግሞ ቅመሱ ዓዛቢ ቅጣቴን፣ ወኑዙር የማስጠንቀቂያዬንም ጦስ የውና ቅመሱ ተባሉ። ወለቀድ ሰበሐሁም ቡክረተን ዓዛቡን ሙስተቂር። በእርግጥ ወለቀድ ሰበሐሁም ነቢዩላህ ሉጥን ዓለይሂ ሰላም ከቤተሰቡ ጋር ቢሰሐር በሌሊት የመጨረሻ ክፍል ላይ ነው ነጃ ያወጣቸው። በነሳቸው ደግሞ ላይ በእነዚህ ሰዎቹ ላይ ደግሞ የአላህ ቅጣት ጠዋት ላይ ነው። ሰበሐሁም ሲነጋላቸው በምን በአላህ ቅጣት ነው የነጋላቸው። ምሽቱን አይናቸው ጠፋ፣ ንጋቱ ላይ ደግሞ ይሄ ዝናብ ወረደባቸው ማለት ነው። የድንጋይ መዓት ወይም ደግሞ በጠጠር የታጨቀች ንፋስ ዘነበባቸው። ወለቀድ አንዘረሁም በጥሸተና ፈተማረው ቢኑዙር ወለቀድ ራወዱሁ ዐን ደይፊሂ ፈጠመስና አዕዩነሁም ፈዙቁ ዐዛቢ ወኑዙር ወለቀድ ሰበሐሁም ቡክረተን በጥዋቱ ዐዛቡን ሙስተሚር ቀጣይ የሆነ ቅጣት ጀመራቸው፣ ነጋባቸው ማለት ነው። ስለዚህ በንጋቱ የጀመራቸው ያ ቅጣት እነሱን ገሎ ጅብሪልም ዓለይሂ ሰላም መሬትን ከፍ አድርጎ ገልብጦባቸው ከጀሃነም የድንጋይ ናዳ ወረደባቸው። ያ ብቻ ቅጣት በዛ አልበቃም። ዓዛቡን ሙስተሚር ነው ያለው። ቀጣይ የሆነ ቅጣት ከዛ ጊዜ ጀምሮ ያዛቸው። ለዚህ በስጋቸው ነፍሳቸው እያለች ያ ቅጣት ወረደባቸው። ነፍሳቸው ከወጣች በኋላ ደግሞ የዓለም አልበርዘኽ የቀብር ቅጣት ቀጠለባቸው። ያም ብቻ አይደለም፣ ሲቀሰቀሱም ጀሃነም ነው። ስለዚህ የማይቋረጥ ቅጣት ሰጣቸው አላህ ሱብሓነሁ ወተዓላ። ምክንያቱም አስጠንቃቂውን ስላስተባበሉ። ፈዙቁ ዐዛቢ ወኑዙር ተባሉ። ታዲያ ቅመሱ ቅጣቴን የማስጠንቀቂያዬንም ጦስ ቅመሷት ተባሉ። ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር። በእርግጥ ቁርአንን አገራ ነው አለ አላህ ስብሓነሁ ወተዓላ። ሊዚክሪ ለሚያስታውስ ሰው፣ ፈሀል ሚን ሙደኪር የሚገሰጽ ሰው አለ ወይ በዚህ በቁርአን? አላህ ስብሓነሁ ወተዓላ ይህንን ቁርአን ገር አድርጎታል። በቋንቋችን ሳይሆን በአረበኛ ቋንቋ ሆኖ ነገር ግን ሁሉም የሰው ልጅ በቃሉ መያዝ እንዲችል ነው ያደረገው። ከሁሉም ዜጋ ይህንን ቁርአን በልቡ የያዘ አለ። ማንም መጽሐፍ እንደዚህ እንደ ቁርአን በቃል የተያዘ ኪታብ የለም። ከእውቀቶች ሁላ ደግሞ ትልቁ እውቀት እውነተኛው እውቀት ቁርአን ነው። ነገር ግን እንደዛም ሆኖ ደግሞ አገራው። ይሄ ቁርአን መጽሐፍ እዩ፣ በትምህርት ቤት ደረጃ የአንደኛ ክፍል መጽሐፍ ይባላል። የሁለተኛ ክፍል መጽሐፍ፣ የሶስተኛ፣ የአራተኛ፣ የ high school አለ፣ ዩኒቨርሲቲ። ትላልቆቹ የሚያነቡትም ደግሞ ኪታብ አለ፣ መጽሐፍ። ትልልቆቹ የሚያነቡትን መጽሐፍ ዛሬ አንተ ላንብብ ብትል ራስህን ማሰቃየት ነው። ምንም የምትረዳው ነገር የለም። ምንም የምትገነዘበውም ነገር የለም። ምክንያቱም እነዚህ ሰዎች የሚጽፏቸው መጽሐፍቶች የሰውን አእምሮ ደረጃ መጥነው ነው። በዛ መሰረት ነው አንተም የልክህን ነው ፈልገህ የምታነበው። የልክህን ፈልገህ ታነባለህ። ትንንሾ ሲሆን ይሄ አነሰብኝ ትላለህ፣ የህፃናቶች ነው ትላለህ። ግን አእምሮህ እውቀትህ እዛ ደረጃ ከሆነ ግን ይመችሃል። የህፃናትም ቢሆን አንተ እድሜ 40ም ቢሆን በአእምሮህ በዛ ደረጃ ከሆነ በጣም ነው የሚመችህ። ይሄ ነው የሚሻለኝ፣ ይሄ በጣም እረዳዋለሁ ትላለህ። የሰው ልጅ አእምሮ የመጠነ ናቸው እነዚህ የዱንያ መጽሐፍቶች፣ በዛ መሰረት ነው የሚጻፉት። ይህንን ቁርአን እዩት። ትንሹም ልጅ አሊፍ ባ ብሎ በ7 በ8 ዓመቱ በቃሉ ይሐፍዘዋል፣ አንተ ከምታሐፍዘው በላይ። እኔ ነኝ ያለ አዋቂም ይሐፍዘዋል። ሁሉም በአቅሚቲ ይረዳዋል ይህንን ቁርአን። ባወቅከው ቁጥር አረዳድህ እየሰፋ ጠለቅ እያለ ይሄዳል። በትንሹ አረበኛ ስትለምድም ደግሞ ትረዳዋለህ። አረበኛ የሚያውቁ ሰዎች፣ በአረበኛ የሚናገሩ ሰዎች ሲያነቡት በአቅማቸው ይረዱታል። እውቀት ሲጨምር ይህንን መጽሐፍ እኔ አልፌዋለሁ የምትለው ነገር አይደለም። እውቀቱ በጨመረ ቁጥር ጥልቀቱ እየጨመረ ይሄዳል። እውቀትህ አንተ በጨመረ ቁጥር የቁርአን ጥልቀት እየሄደ ባወክ ቁጥር ቁርአንን እንዳውም ማዕናውን መያዝ እንደማትችል መጨረሻውን ማወቅ እንደማትችል ትረዳለህ። ውቅያኖስ መሆኑን ትረዳለህ። ይሄ ኢዕጃዝ ነው። ይሄ ኢዕጃዝ ብሎ ማለት ሁሉንም የሰው ልጅ በየደረጃቸው በአእምሯቸው ያናግራቸዋል አላህ። የዱንያ ኪታቦች ግን በየክፍሉ ተለያይተው ነው የሚጻፉት። ወለቀድ የሰርና አልቁርአን ሊዚክሪ ፈሀል ሚን ሙደኪር ይላል አላህ ስብሓነሁ ወተዓላ። ወለቀድ ጃአ አለ ፊርዓውን ኑዙር። አሁን ደግሞ ወደ ፍርዓውን ህዝቦች መጣ፣ የመጨረሻዎቹ። ፍርዓውንም ደግሞ መልእክተኛ መጥቶላቸዋል፣ አስጠንቃቂ መጥቶላቸዋል። ነቢዩላህ ሙሳን ልኮላቸዋል። ከእሳቸውም ጋር አጋር አድርጎ ደግሞ ነቢዩላህ ሃሩንን ልኮባቸዋል። ከሙሳም ጋር ዓለይሂ ሰላም 9 ተአምራቶችን አስይዞ ልኳቸዋል። ሁሉንም ግን አስተባበሉ። ስለሆነም አላህ ምን አለ? ወለቀድ ጃአ አለ ፍርዓውን ኑዙር፣ በእርግጥ ለፍርዓውን ቤተሰቦችና ለፍርዓውንም ጭምር አስጠንቃቂ መጥቶላቸው ነበረ። ከዘቡ ቢአያቲና ኩሊሃ፣ ሁሉንም ተአምራቶቻችን ሁሉንም ምልክቶቻችንን አስተባበሉ። ፈአኸዝናሁም፣ ታዲያ ያዝናቸዋል አላህ ስብሓነሁ ወተዓላ አኽዘ ዐዚዚ ሙቅተድር፣ የቻይ አያያዝ። ዐዚዝ ብሎ ማለት ጥብቅ ብሎ ማለት ነው። ሙቅተድር የቻለ የሚችል ማለት ነው። ዐዚዝ የአላህ ስብሓነሁ ወተዓላ ስም ሶስት ነገሮችን ያካተተ ነው። ዒዙል ቀድር ደረጃው ከፍ ማለቱን፣ ዐዚዝ ሲባል ከፍ ያለ ማለት ነው። ኢምራአቱል ዐዚዝ ይላል አላህ ስብሓነሁ ወተዓላ፣ የትልቁ ሰውየው ባለቤት ማለት ነው። ከፍታ ዐዚዝ ከፍ ያለ ነው አላህ ስብሓነሁ ወተዓላ በደረጃ። ይሄ አንደኛው ማዕና ነው። ዒዘቱል ቀህር ሁለተኛው ዒዛ ደግሞ የአሸናፊነት የበላይነት ማለት ነው። ሁሉንም የሚያሸንፍ ነው አላህ ስብሓነሁ ወተዓላ። ማንም ከአላህ ጋር ገጥሞ የሚያሸንፍ የለ፣ ሁሉንም የሚያሸንፍ ጌታ ነው አልቀህር።
ሁሉንም የሚያሸንፍ ጌታ ነው። ሶስተኛ ዒዘቱል መናዓ፣ ጥብቅነት፣ ማንም ሊጎዳው አይችልም፣ ሊደርስበትም አይችልም። አኽዘ ዐዚዝ ሙቅተድር ደግሞ የቻይ ንጉስ ለምሳሌ ምናልባት ከፍ ያለ ሊሆን ይችላል። ኢምራአቱል ዐዚዝ እንዳለው ሰውዬ ዐዚዝ ሊባል ይችላል። ሰውየው ከፍ ያለ ነው፣ ሰው ላይደርስበት ይችላል። ነገር ግን ላይችል ይችላል። ሁሉም ንጉስ ሁሉንም ነገር አይችልም፣ የተወሰኑ ነገሮችን ቢችል እንጂ። የአላህ አያያዝ ግን ሲይዛቸው የአሸናፊነትና የቻይነት አያያዝን ያዛቸው፣ ማንም አላመለጠም ማለት ነው። ሁሏንም أكفاركم خير من أولئكم أم لكم براءة في الزبر። ታዲያ የእነዚህን ሁላ ቂሳ ከነቢዩ ዓለይሂ ሰላቱ ሰላም በፊት የነበሩትን ህዝቦች ታሪክ ከገለጸ በኋላ أكفاركم አላቸው አላህ ስብሓነሁ ወተዓላ እነዛን ቁረይሾች የእናንተ ከሃዲዎች ኸይሩን የተሻሉ ናቸው ሚን ኡላኢኩም ቀደም ብለን የተረክንላችሁ የኑህ ዓለይሂ ሰላም ህዝቦች፣ የዓድ ዓለይሂ ሰላም ህዝቦች፣ የተሙድ ህዝቦች፣ የዓድ ህዝቦች፣ የተሙድ ህዝቦች፣ እንደዚሁም ደግሞ የሉጥ ህዝቦች፣ እንደዚሁም ደግሞ የፍርዖን ህዝቦች ከነዛ ከሃዲዎች የእናንተ ከሃዲ የተሻሉ ናቸው። የተሻሉ ከሆኑ ምናልባት ቅጣት አይደርስባቸውም እነዛ እንደደረሰባቸው። ምንም የተሻሉ አይደሉም፣ የከፉ ቢሆን እንጂ። أم لكم براءة في الزبر ወይም ደግሞ አላህ ስብሓነሁ ወተዓላ በለውሐል መሕፉዝ ወይም ደግሞ ቀደም ብሎ በወረዱ ኪታቦች ውስጥ ለነዚህ ለነቢዩ ዓለይሂ ሰላቱ ሰላም ኡማ ካፊሮች፣ ለነዚህ ለሙሽሪኮች ዋስትና ሰጥቷቸዋል። በራአ ጥብቅነት፣ አይነኩም እነዚህ የሚል አላችሁ የተጻፈ ቀደም ብሎ ከመጣው ኪታብ ላይ? አላህ ካፊሮቹን ነዛ ያወጣለሁ ብሎ በማንም ኪታብ ውስጥ አላስቀመጠም። ሙሽሪኮችን አልቀጣቸውም ብሎ ቅጣት አይነካቸውም ብሎ በማንም ኪታብ አላወረደም። ይቀጣሉ የሚል ቢሆን እንጂ። ስለዚህ የመጣላችሁ ኪታብ የለም፣ immunity ከአላህ ቅጣት የሚጠብቃችሁ ኪታብም የለም። እነሱም ደግሞ ከእናንተ በፊት የነበሩ ህዝቦች ከነሱም የተሻላችሁ ሆናችሁ ደግሞ ራሳችሁን የምትከላከሉበት ከአላህ ቅጣት የምትጠበቁበት ሁኔታም የለም። እንደ ተቀጡቱ ትቀጣላችሁ ነው። أم يقولون نحن جميع منتصر። ጭራሹኑ ምን ይላሉ እነዚህ ሙሽሪኮቹ የነቢዩ ዓለይሂ ሰላቱ ሰላም ካፊሮች? نحن جميع እኛ ጭፍራ ነን፣ እኛ አንድ ነን፣ እኛ ብዙ ነን፣ منتصر እናሸንፋለን። እኛ አንድ ስለሆን ስብስብ ስለሆን ይሄ ስብስብ የሚያሸንፍ ስብስብ ነው አሉ። ጭራሹ ነው። ሰዩህዘሙል ጀምዕ ወይወሉነ ዱቡር፣ ይሄ ስብስብ ይሸነፋል አለ አላህ ስብሓነሁ ወተዓላ። እቺ አያ መክይ ነች። ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ከመሰደዳቸው በፊት የወረደች ነች። ኢዕጃዝ ትንቢት ነው የተናገረው አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ማጽናኛ። እነዚህ ህዝቦች ይሸነፋሉ። መሸነፍ ብቻ አይደለም፣ ሰዩህዘሙል ጀምዕ ወይወሉነ ዱቡር፣ ወደኋላ ዞሮ ይሸሻሉ አለ አላህ። ታዲያ በበድር ጦርነት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ተሰደው በሁለተኛው ዓመት ላይ 1000 ጦር ይዞ መጡ። ያ ስብስብ እና አቡ ጀህል ያሉበት ያ ስብስብ ከመግጠም በፊት ነቢዩ ዓለይሂ ሰላቱ ወሰላም ይቺን አያ ነው ያነበቡት። ሰዩህዘሙል ጀምዑ ወይወሉነ ዱቡር፣ መፈጸሚያዋ ዛሬ ነችና ይሄ ስብስብ ይሸነፋል። መሸነፍ ሳይሆን ሸሽቶም ይሄዳል። አላህም ስብሓነሁ ወተዓላ እንዲሸነፉ አደረጋቸው። ቀሪዎችም እግር አውጪኝ ብለው ነው ያመለጡት። ሰዩህዘሙል ጀምዑ ወዩወሉነ ዱቡር በል ሰዓቱ መውዒዱሁም ወሰዓቱ አድሃ ወአመር። ታዲያ አላህ ስብሓነሁ ወተዓላ ይሄ የዱንያ ቅጣት ጊዜያዊ ቅጣት ነው። በል ሰዓቱ መውዒዱሁም ዋናው የቅጣታቸው ዋናው ቅጣት የሚመጣው ሰዓ የቅያማ ቀን ነው። ያ የቅያማ የትንሣኤ ወቅት ያ ነው የነሱ ቀነ ቀጠሮ። ወሰዓ ያቺ ወቅት ደግሞ አድሃ የከፋች ነች፣ ከዱንያው የበረታችም ነች፣ ወአመር የመረረችም ነች። የዱንያን ቅጣት በሞት ትገላገለዋለህ። ያ የአኽራ ቅጣት ሞት የሚባል ነገር የለም። ሞት የሚባል ነገር የለም። ወሰዓቱ አድሃ ወአመር። ለዚህ ቅጣታቸውን ታዲያ አላህ ምን አደረገ? እንዴት ብሎ ገለጸልን? ኢነል ሙጅሪሚነ ፊ ضላሊ ወሱዑር። በእርግጥ እነዛ አመፀኞች የካዱቱ የከፈሩቱ ከአላህ ጋር ሌላን ያሻረኩቱ ፊ ضላል በስህተት ውስጥ ነው ያሉት። ወሱዑር የቅያማ ቀን ደግሞ በቅጣት በእሳት ውስጥ ናቸዋል። በዱንያ በስህተት ላይ ነው ያሉት፣ በአኺራ ደግሞ በቅጣት ውስጥ ነው፣ በእሳት ውስጥ ነው ያሉት። ወይም ደግሞ በስህተት ላይ ናቸው ያሉት። እንደዚሁም ደግሞ ስዑር ብሎ ማለት በዛ በኩፍር ውስጥ ያለ ሰው ሁላ ሸክ ውስጥ ነው ያለው። አንተ እስልምናን አላህ ሲሰጥህ ጡማእኒና አለ፣ እርጋታ አለ የልብ። ከእምነት ከእስልምና ውጭ ያሉ ሰዎች ሁላ ፊት ለፊት የኔ እምነት ልክክል ነው ምናምን ቢል እንኳን በዛሂር ቢናገር እንኳን ለሰው ልጅ የማይናገረው ከራሱ ጋር የሚቃጠልበት ሸኮች አሉት። ላም የሚገዛው እንዴት ነች እቺ ላም እንደው ጌታ ነች ብዬ የምገዛት ይለዋል ነፍስየው። አእምሮህን መሸሽ አትችልም። ከተናገረ ራሱ ጓደኛው ነው የሚቀላው፣ ይገለዋል። እንዴት እንደዚህ ትላለህ አንተ ምናምን አላመንክም እንዴ ይለዋል። ስለዚህ ዝምታን ይመርጣል። የት ነው የሚሆነው? ስዑር ከራሱ ጋር ፊልሚያ ውስጥ ቃጠሎ ውስጥ ነው ያለው። እንደዚህ ሁሉም እምነት ውስጥ ያሉት ጥያቄው ይመታዋል። ለዛ ጥያቄ መልስ የለውም። ጥያቄውን ከጠየቀ ደግሞ ከዛ የሚመጣለት አሁንም እንደዚህ ነገር አለኝ የሚለው አይደለም። እሱ የተሻለ ለመምሰል እንዴት እናታውቅም ነው እንዴት አላመንክም ማለት ነው፣ ያስበረግገዋል። ወይም ደግሞ ሌሎቹ እንደሚያደርጉት ስታድግ ትረዳዋለህ ይሉታል። ሲያድግ ያው ነው። ወይም ደግሞ በደረጃ ታች የበለጠ ስታውቅ ቅስና ስደርስ ወይ ምናምን ስደርስ ላይ ታች ደረሰ። ካሊድ የሚባል አንድ ልጅ የሰለመ አለ ቄስ። ብዙ ጥያቄዎች አሉኝ አለ እና ጥያቄ ስጠይቅ እዚህ ደረጃ ስደርስ ታውቀዋለህ፣ አሁን ዝም ብለህ እለፍ ይሉኛል አለ። ከዛ አለፍኩ። እዛ ደረጃ ስደርስ ደግሞ ከበላይ ያለውን እጠይቀዋለሁን ጥያቄ እዚህ ደረጃ ስደርስ ነው እሱን የምታውቀው። ሄጄ ሄጄ እነሱ ያሉኝ ደረጃ ላይ ደረስኩ አለ። እኔም ደግሞ ማስተማር ጀመርኩ አለ። ይሄ ጥያቄ ሁሉም ሰው ውስጥ ነው ያለው፣ ወስዑር ነው ያለው አላህ። እና በዙር ደግሞ እንደገና እንደዛ አይነት ጥያቄ ያላቸውን ልጆች ማስተማር ጀመርኩኝ። ሲጠይቁኝ አስተማሪዎቹ የሚሉኝን ማለት ጀመርኩ። እዚህ ደረጃ ስደርስ ትረዳዋለህ የሚል ነገር ስናገር ያ እኔን መልሶ መታኛል። አሃ ለካ ይቺ ነገር መሸሻ ነች አልኩኝና የትም ቢደረስ ለዚህ ነገር መልስ እንደሌለው አወኩኝ። ላኢላሃ ኢለላህ አልኩኝ አለ። አሁን ጡማእኒና አለኝ አለ። ጥያቄ የለኝም አለ። ጥያቄዎችን ሙሉ ለሙሉ መልስ ያሰጠኝ ይሄ ቁርአን ነው አለ። ወሱዑር እንግዲህ በሸክ ውስጥ ከራሳቸው ጋር ቃጠሎ ውስጥ ነው። ይሄ አላህ ቃል ነው። ኢነል ሙጅሪሚን ፊ ضላል በስተት በዛ ስተት ደግሞ ውስጣቸው ሲያብሰለስል ቃጠሎ ውስጥ ነው ያሉት። ከዛ ደግሞ የሚያድናቸው የለም ወደ ሐቅ መመለስ ካልሆነ በስተቀር። በእነሱ field ያለውን ሰው ቢጠይቁ ያወግዘዋል። እንዴት ነው ይለዋል፣ ያስበረግገዋል እንጂ አዎ እቺ እኔም ጋር አለች አይልም። አለ ግን እሱም ጋር አይለውም። ስለዚህ ምን ይሆናል? እዛው መቃጠል ነው። ይሄ አላህ ቃል ነው።
ይሄ የዱንያ ቅጣታቸው፣ የመንፈስ ቅጣት። የውመ ዩስሐቡነ ፊ ናር፣ የቅያማ ቀን ደግሞ የውመ ዩስሐቡነ ፊ ናሪ ዓላ ውጁህህም ዙቁ መሰ ሰቀር። በዚህ በአእምሯቸው ማስተንተን ሲገባቸው አእምሯቸውን መጠቀም ስላልቻሉ ይህንን አእምሮ ያለበትን ራስ አላህ ወስዶ መሬት ላይ ነው የሚያደርገው የቅያማ ቀን። የውመ ዩስሐቡነ ፊ ናሪ ዓላ ውጁህህም፣ የቅያማ ቀን በፊታቸው ነው መሬት ላይ ጀሃነም ውስጥ የሚሳቡት ይባላሉ። ደግሞ ዙቁ መሰ ሰቀር፣ ቅመሱ። ሰቀር የተባለችውን የጀሃነም ስም ነች። የእሷን እሳት ቅመሷት ይባላሉ። ይሄም የህሊና ወቀሳ ነው። ኢና ኩለ ሸይኢን ኸለቅናሁ ቢቀደር አለ አላህ ስብሓነሁ ወተዓላ። እኛ ለአላህ ስብሓነሁ ወተዓላ ሁሏንም ነገር በቀደር ነው የፈጠርነው። ቀደር ብሎ ማለት ሁለት ነው። አንደኛው አላህ ስብሓነሁ ወተዓላ በዱንያ ላይ ያለውን ነገር በአጠቃላይ ዱንያ የምንለው አጠቃላይ አላህ ፍጥረት ማለት ነው። ከአላህ ውጭ ያለው ሁሉም ነገር መክሉቅ ነው። ይህንን ሁላ ሳይፈጥረው በፊት አወቀ። አላህ አወቀ። እውቀቱ አዘልይ ስለሆነ ያወቀውን ሰባት ሰማይ ነች፣ ምድር እንደዚህ ሰባት ነች፣ የሰው ልጆች እንደዚህ ናቸው፣ አደም እንደዚህ ነው፣ ሐዋ እንደዚህ፣ እያንዳንዷን ነገር ያወቀውን ጌታ አላህ ስብሓነሁ ወተዓላ ቀለምን ፈጠረና ጻፍ አለው። ሉሐል ማሕፉዝ ላይ ጻፈ። የአላህ ያወቀውን እንዲጻፍ አደረገ። ይሄ ሁለተኛው የቀደር ምሰሶ ነው፣ ሩክን። ሶስተኛ ያ የተጻፈውን ነገር ሻአ ሽቶታል። ሽቶታል ማለት ወዶታል ማለት ግን አይደለም። እንዲሆን ሽቶታል። ለምሳሌ የአደም ልጆች ከፊሎቹ ካፊር ይሆናሉ የሚለውን አወቀ፣ ጻፈ። ካፊርም እንደሆኑ ሽቶታል። አላህ ግን አልወደደም። አላህ ያሻው ነገር ሁላ አላህ የወደደው ማለት አይደለም። ስለዚህ ሽቶታል። ሰው ሰውን ይገላል፣ ሽቶት ነው። አላህ ባይሻው ኖሮ አይከሰትም። Nothing፣ ምንም ነገር አላህ ያላሻው ነገር ዱንያ ላይ አይካሄድም። ያን ያሻውን ነገር ደግሞ እንዲሆን ደግሞ ምን መሆን አለበት? መፈጠር አለበት። ስለዚህ ፈጠረ ኸልቅ። ስለ እኔ ስለ አንተ አላህ ስብሓነሁ ወተዓላ አወቀ። መጀመሪያ ያወቀውን ጻፈ። የተጻፈው ደግሞ ሽቶታል አላህ ስብሓነሁ ወተዓላ። ያሻውን ደግሞ ፈጠረ። ስለዚህ እኔ በዱንያ ላይ እስካለሁ ድረስ በዛ በአላህ እውቀት የተጻፈውን ጉዳይ ነው እየፈጸምኩ ያለሁት። ክፉ ብሰራም አላህ ሽቶት ነው፣ ግን ፈቅዶልኝ አይደለም። ፈቅዶልኝ አይደለም፣ ከልክሎኛል። ኪታብ ልኮ መልእክተኛ ልኮ ባይሻው እንዳልፈጽመው ሊያደርገኝ ይችላል፣ ግን ለቀቀኝ፣ ሽቶታል። ለምሳሌ እንዴት እሱ ከሻው ለምን ይቀጣናል ልትል ትችላለህ። ባለቤትህን ከቤት አትውጪ ትላታለህ። ምን ታመጣለህ? እወጣለሁ። ሄዳ ትመጣለች። ያንተ መሄድ ያንተ ፍቃድ አለበት፣ የእሷ መሄድ ፍቃድ የለበትም። አትውጪ ብለሃታል። መውጣታን አላሻህም። አንተ ግን አልፈቀድክም፣ አላሻህም አላልክም፣ አልፈቀድክም መውጣቷን ግን ሽተኸዋል። አንተ ባትሻው ኖሮ ቆልፈ አትወጪም ልትላት ትችላለህ። አትችልም? አትውጪ፣ አትወጪ።
መከልከል ስትችል እወጣለሁ አለች። በቃ የራስሽ ጉዳይ ሄደች። ስትሄድ አንተ ፈቀድክላት ማለት ነው? አልፈቀድክላትም። ከልክለሃል። እምቢ በላለች። መከልከል ትችላለህ? አዎ እችላለሁ። ሽተኸዋል። አንተ መሻት ብሎ ማለት ፈቀድክ ማለት ግን አይደለም። የስራዋን ውጤት ግን ትቀምሳለች። ስትፈልግ ትፈታታለህ፣ ስትፈልግ ሌላ ቅጣት ታደርጋለህ። ምክንያቱም አንተ ያንተ መልቀቅ ልትከለክለኝ በኃይል ልትከለክለኝ ልትይዘኝ ትችላለህ ነበረ ምናምን ማለት አትችልም። ስለዚህ አላህ ሽቶታል ብሎ ማለት ፈቀደ ማለት አይደለም። እንደዚሁም ደግሞ አራተኛው ኸልቅ ነው ብለን ተፈጠረ። እነዚህ አራቱ ነገሮች ቢቀደር እነዚህ አራቱ ነገር የተሟሉ ናቸው። ዱንያ ላይ ያሉ ነገሮች ሁላ አላህ የቀደረው ነገር ብሎ ማለት እነዚህ ናቸው። ወይም ደግሞ ቢቀደር ብሎ ማለት በመጠን ነው፣ በልክ ነው አላህ ስብሓነሁ ወተዓላ የፈጠረው ሁሉንም ነገር። እኔን ሲፈጥረኝ ቀድር አለኝ። የኔ ኪሎ በዚህ እድሜ ይሄን ያህል ያክላል። እኔ ሴል ውስጥ ያሉት እኔ ሰውነት ውስጥ ያሉ ሴሎች ተቆጥሯል። የኔ እስትንፋስ ተወልጄ እስክሞት ድረስ ምን ያህል እስትንፋስ እንደምተነፍስ አላህ ስብሓነሁ ወተዓላ ጽፎታል። ቀደር ብሎ ማለት ይሄ ነው፣ በመጠን። አይኔ ምን ያህል እንደሚርገበገብ በቃ ተፈጥሯል፣ 20 ዓመት ይኖራል ምናምን በሚል አይደለም አላህ ዘንዳ። የአይንህ መርገብገብ ምን ያህል እንደሆነች ተጽፋለች። ጸጉርህ በቁጥር ምን ያህል እንደሆነ አላህ ስብሓነሁ ወተዓላ ቢቀደር በቀድር በልክ አስቀምጦታል። ይሄም የአላህን እውቀት ጥግነት ነው የሚያሳየው። ኩለ ሸይን ቢቀደር፣ በጊዜም ከዚህ ጊዜ እስከዚህ ጊዜ፣ በመጠንም በጊዜም በቁጥር ወአሕሳ ኩለ ሸይን ዐደዳ፣ እያንዳንዷን ነገር በቁጥር ይዟል አለ አላህ ስብሓነሁ ወተዓላ። ሁሏንም ነገር በቁጥር ንግግርህ ምን ያህል ፊደል እንዳለው በፊደል ተይዘሃል። የዚህ አምላክ ባሪያ ነህ አንተ። የት ነው የምታመልጠው? ወአሕሳ ኩለ ሸይን ወኸለቅና ኩለ ሸይን ቢቀደር፣ ሁሉንም ነገር ሲጀመር በእኛ እውቀት በእኛ መሻት በእኛ ፍጥረት ተፈጠርክ። ስትፈጠርም ደግሞ በልክ በመጠን ተገድበሃል። ከዛ አታልፍም። ወማ አምሩና ኢላ ዋሂደተን ከለምሒን ቢልበሰር። የኛ አንድን ነገር ለማድረግ ለመፈጸም ትዕዛዛችን አንዴ ብቻ ነች። አንዴ። ያችም ደግሞ ፍጥነቷ ከለምሒን ቢልበሰር አይንህን ጭልብ አድርገህ እንደምትከፍት በዛ ይፈጸማል። ንጉስ እኔ ነኝ ያለ ንጉስ ትእዛዙ በአንዴ የሚፈጸም በጣም ሁሉም ትእዛዙ በአንዴ አይፈጸምለትም። ዘመቻ ውጡ ይላል፣ ሞኝህን ፈልግ ይሉታል። እረ ውጡ ሞኝህን ፈልግ፣ ዘፋኝ ያመጣል፣ ምን ይላል ምን ይላል፣ ትንሽ ሊያገኝ ይችላል በስንት መከራ። አባት ልጁን መሐመድ አቤት ና መጣሁ፣ መሐመድ ጠርቼ ለመጣሁ እኮ ባባ አንተ ልጅ ያሰማ መጣሁ። ይሄው በሶስተኛ ጊዜ ያውም ሳሌሕ ሲሆን ነው። የአላህ ትእዛዝ በአንዴ ነው፣ ሁለት የላትም። የአላህ ትእዛዝ ሁለት የላትም። ወማ አምሩና ኢላ ዋሂዳ አንዴ ብቻ ነው። ያችም ደግሞ ፍጥነቷ ከለምሒን ቢልበሰር ኩን ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን፣ በቃ ሁን ነው የሚለው። በቃ በቃ አቤት ቆይ ምና የሚባል ነገር የለም። የዚህ ጌታ ተፈጣሪ ባሪያ ነህ። ወለቀድ አህለክና አሽያዓኩም ፈሀል ሚን ሙደኪር። እናንተም ቢጤዎችን እኮ በእርግጥ ስንቱን ፈጅተነዋል አለ አላህ ሱብሓነሁ ወተዓላ። አጥፍተነዋል በጥፋቱ መክረን መክረን እምቢ ያለ ጊዜ አጥፍተነዋል።
የእናንተው አይነት ብጤዎች ሰዎች ናቸው። ፈሀል ሚን ሙደኪር አለ ወይ የሚገሰጽ? ጎበዝ ብሎ ማለት በሌላው ጥፋት የሚገሰጽ ነው። ሞኝ ደግሞ በራሱም ጥፋት አይገሰጽም። ዛሬም ያጠፋል፣ አሁንም ይቀጣል። ነገም ተመሳሳይ ስህተት ይፈጽማል። ከነገ ወዲያም ከዚህ በላይ ሞኝ አለ? ዛሬ አንድ እንቅፋት ከመታህ ምን ያላየውም እሺ ምናምን ትልህ፣ ነገ ያው እንቅፋት አንተን ከመታህ ድንጋዩ አንተ እሱ ሳይሆን አንተ ነህ ድንጋይ አይደል? ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ላ ዩልደጉል ሙእሚን ፊ ጁሕሪን መረተይን፣ በአንድ ጉድጓድ ሁለቴ አይነደፍም ሙእሚን። አንዴ ብትሸውደው ሁለቴ አትሸውድ። አንዴ ቢሳሳት ሁለተኛ ተመሳሳይ ስህተት አይሳሳት። ይሄ ሙእሚን ነው፣ ከይስ ነው፣ ብልጥ ነው። ወለቀድ አህለክና አሽያአኩም፣ እናንተን ቢጤዎችን እኮ ስንቱን ይኸው ተርከንላችሁ የለም። ኑሕ ዓለይሂ ሰላም የዓድ ህዝቦች የሁድ ዓለይሂ ሰላም ህዝቦች ናቸው። የተሙድ ህዝቦች የሳሌሕ ህዝቦች ናቸው ዓለይሂም ሰላም። ጠፍተዋል፣ ተርኮልናል አላህ ሱብሓነሁ ወተዓላ። የሉጥም ህዝቦች እንደዚሁ፣ የፍርዓውንም ህዝቦች እንደዚሁ አጥፍተዋል። ፈሀል ሚን ሙደኪር የሚገሰጽ አለ ወይ? ዛሬ እዚህ አጠገባችን ፍሎሪዳ hurricane አለ። 205 mile per hour፣ በአንድ ሰዓት 205 ማይል ፍጥነት ያለው ንፋስ። መኪና እኮ በ250 የሚሄድ አለ እንዴ? እኔ ያለው 180 ምናምን ያለ በዛ ፍጥነት አንድ መቶ ምሰሶ ከመታ እሱም ይመታል፣ ያም እንትን ይላል። ይሄ ንፋስ ነው። የያዘውን ነገር አይመልሰውም። ምክንያቱም ንፋስ ነው፣ ኃይል አለው። እንዲህ ነቅሎት ነው የሚሄደው። ከፊት ለፊት ምንም አግኝታ አትመለስም። በንፋስ ስንቶቹን ህዝቦች አጥፍቷል። የዓድ ህዝቦች ሪሓ እኮ ነው፣ በንፋስ እኮ ነው የወሰዳቸው። ዛሬ ይህንን ንፋስ ቪዲዮ እየቀረጹ የሚዘፍኑ ሆ የሚሉ ምን የሚሉ ታያለ። እዛው ውስጥ ሆነው የአላህ ቅጣት መሆኑን አይረዱትም። ለሁም አዕዩኑን ላ ዩብሲሩነ ቢሃ፣ አይን አላቸው አይመለከቱም። ወለሁም አዳኑን ላ የስመዑነ ቢሃ፣ ጆሮም አላቸው አይሰሙም። ይሄ ከምንድን ነው? ከማዕስያ ነው። እነሱስ ካፊር ናቸው። አንተ እኔ ይሄ እዚህ ያለውን የአላህ ቁጣ እንደምን እያየ ነው? የተፈጥሮ ነው እያልን ያለ ነው ወይስ የአላህ ቁጣ ነው እያልን ያለ ነው? የአላህ ቁጣ ነው። ፈሀል ሚን ሙደኪር አለ ወይ የሚያስተነትን የሚገሰጽ አለ ወይ እያለ ነው አላህ ስብሓነሁ ወተዓላ። ወኩሉ ሸይእን ፈዐሉሁ ፊ ዙቡር፣ ምንም የሚያመልጥ ነገር የለም ከአላህ። ሁሉንም የፈጸሟት ነገር ሁላ ፈዙቡር ሳያደርጉት በፊት አላህ በለውሐል ማሕፉዝ ላይ ጽፎታል። ቀድሞ ሳይፈጽመው በፊት አውቆ ጽፎታል ብያችኋለሁ። ፊ ዙቡር ወኩሉ ሸይእን ፈዐሉሁ ፊ ዙቡር ወኩሉ ሰጊርን ወከቢርን ሙስተጠር፣ ትንሿንም ትልቋንም ሁሉንም ተጽፏል አለ አላህ። ይጻፋል ከለውሐል ማሕፉዝ ጋር ይሄ ጋር ይጣበቃል፣ አይፋለስም። Original ኡ አለ። አንተም ወደ ዱንያ መጥተህ የምትሰራው ያው ነው። ምክንያቱም ፍጹም እውቀት ያለው ጌታ ነው የጻፈው። ተግባርህም ይህንኑ ያስመሰክራል፣ match ያረጋል ሄዶ። وكل صغير وكبير مستطر፣ ትንሿም ትልቋም ትጻፋለች። እየተጻፈ ነው። ምንህም አይቀርም። የዛሬ 10 ዓመት የዛሬ 15 ዓመት ያለህ ቪዲዮ ካለህ አሁን ስትገባ ገብተህ እየው፣ ራስህን ትታዘበዋለህ። የዛሬ 15 ዓመት አስተሳሰቤ እንዲህ ነበር እንዴ? አለባበሴስ እንደዚህ ነበር እንዴ? አረማመዴስ እንዲህ ነበር እንዴ ትላለህ። በ15 ዓመት ውስጥ ያመጣኸውን ለውጥ ያስተሳሰብ፣ ያካሄድ፣ ያለባበስ ለውጥ አለ። ግን ይሄ ኩሉ ሰጊር ወከቢር ትንሿም ትልቋም አንተ ለአቅመ አዳም ከደረስክበት ከ15 ዓመትህ ጀምሮ እያንዳንዱ ነገር ተጽፋለች። በጽሁፍ በስዕል ይመጣልሃል።
ምንም አያመልጥም። إن المتقين في جنات ونهر። ታዲያ እስከዚህ ድረስ የነዛ የሙጅሪሞቹ ያጠፉትን ሰዎች ቅጣት ከገለጸልን በኋላ አላህ ስብሓነሁ ወተዓላ አላህን ለፈሩት ደግሞ ሁል ጊዜ መሳኒ ነው ይሄ ቁርአን። ቅጣቶችን ሲያመጣ ደግሞ ምንዳዎችንም ያሳያል። ኢነል ሙተቂን እነዛ አላህን የፈሩ፣ ሙተቂን ብሎ ማለት አላህ ባዘዛቸው ላይ የተገኙ፣ አላህ ከከለከላቸው ቦታ ላይ የራቁ ሙተቂን የተጠነቀቁቱ ማለት ነው። የቅያማ ቀን ፊ ጀናት በአንድ ጀነት አይደለም፣ በጀነቶች ውስጥ ነው የሚደሰቱት። ወነሃር አንድ አባይ ውሃ አይደለም ያላቸው፣ ወነሃር ወንዞች፣ ውሃም ብቻ አይደለም የጀነት ወራጅ፣ የጀነት ወራጆች ፊሃ አንሃሩ ሚን ማ የውሃ አለ አለ አላህ ስብሓን ገይረ አስን የማይቀየር አይደፈርስም፣ አይጠረናም። ወአንሃሩን ሚን ለበኒን ለም የተገየር ጣዕሙ ደግሞ ወንዝ አለ ወተት በቆይታ ጣዕሙ የማይቀየር ወተት አሳድረህ ጠጣው እስቲ ይጎመዘዛል። ይሄ ምንም ወአንሃሩን ሚን ኸምር ለዘትን ሊሻሪቢን መጠጥ ለዛ የምታጣጥመው የዱንያ መጠጥ የሚጠጡትን ሰዎች ሂዱና ጠጡና ሞክሩ አልላቸውም። የሚጠጡትን ሰዎች እዩዋቸው ነው የሚሉት። አንድ ወስዶ ነው የሚሉት። አይታችኋል አላያችሁ? ደግ አድርጎ ሲል ለምንድን ነው የምታረጉት ስትላቸው ይመራል ይለዋል፣ ወይም ያቃጥላል። ታዲያ ለምን ትጠጣዋለህ? ውጤቱ ደስ ይላል ብሎ ወስዶ ከዛ በኋላ ሞቅ ሞቅ ያደርገዋል። ይሄ የጀነቱ ግን አስብል ወአንሃሩ ሚን ኸምሪ ለዛ እያጣጣምከው ነው የምጠጣው። ስዑዲ በነበርኩበት ጊዜ ሙሲ የምትባል ቢራ አለች። ሙሲ ነው የምትባለው፣ ሙሲ ነው የሚሏት እና ቢራ ነው ብሎ አመጡልኝ። أعوذ بالله من الشيطان الرجيم አልኩ። ይሄ አልኮል የለውም free ነው የእስላም ቢራ ነው አሉኝ። እንዳው እስቲ ልቅመሰው ብዬ ጠጣሁት። ወላሂ መራራነቱ አልጨረስኳትም እንትኗን እና ይሄን ነው ሰው የሚጠጣው፣ ይሄን ነው የሚጠጣው አሉ። አልጨረስኩትም። ይመራል። የጀነቱ ግን ታጣጥመዋለህ። ደሞስ አያሰክርህም፣ አእምሮህን አይሰልብህም። የጀነት ቦይ ላይ ሄደህ አትደፋም። ወአንሃር ሚን ዓሰሊን ሙሰፋ ደግሞ ወንዞች አሉ እንደ ስኳር ያልተቀላቀለበት ማር ማለት ነው። አሁን አዲስ አበባ ላይ ማር ታገኛለህ። በዘመድ በዘመድ ብለህ አሁንም ያው ነው፣ ተበላሸ ዘመኑ። እንጀራውን ጋግረውት ምን ብሎ እዛ ውስጥ ይጨምሩልሃል፣ እስከነ እንጀራው ይለሃል። የእሱንም አትመነው። ሚን ዓሰሊን ሙሰፋ ጥርት ያለ ኪሎ 1000 ብር የሚባል አይደለም፣ ወንዝ ነው ወንዝ። ፊ ጀናቲን ወነሃር አላህን የፈሩ ሰዎች ይሄን ነው የሚያገኙት። ፊ መቅዓዲ ሲድቅን ዒንደ መሊኪን ሙቅተዲር። ፊ መቅዓዲ ሲድቅ እውነተኛ መቀመጫ መጅሊስ ሐቅ። አሁን ይሄ መጅሊስ ነው አቀማመጣችን፣ ቅምጥ መቀመጥ የጥሩ ቦታ መቀመጥ ነው ይሄ ወይስ ሺሻ የሚጠጡበት ቦታ ምንድን ነው? ሁካ ነው፣ ሺሻ ቤት ሁካ ነው የሚባለው። አዎ እንደዛ ቦታ ላይ የሚሰበሰቡ ሰዎች እሱም ቅምጥ ነው። ወይም ደግሞ መጠጥ ለመጠጣት የሚቀመጡ ሰዎች ምን አገናኘው? እዚህ ቦታ ላይ ያለው መቀመጥ ሰኪና አለው፣ እርጋታ አለው። ከራስህ ጋር፣ ከዓለም ጋር፣ አላህ ከፈጠረው ጋር፣ ከአላህ ጋር የምትገናኝበት ነው። Reflect የምታረግበት ነው። ራስህን ቻርጅ የምታረግበት ነው። ያኛውስ ጤናህን የምታጣበት፣ ክብርህን ዝቅ የምታረግበት፣ እንደዚሁም ደግሞ ገንዘብህን የምታቃጥልበት። የአኽራው መቀመጥ ደግሞ في مقعد صدق፣ እውነተኛ የሆነ መቀመጫ ቦታ ነው። እውነተኛ የሆነ መቀመጫ እውነተኞች ናቸው የሚመጡት። እዚህ ቦታ ሐሰታም ሰዎች ይመጣሉ እንዴ? አይመጡም እኮ። ፈቅደህ ፈልገህ ኡበር ሄደህ መስራት ስትችል፣ አይ የአላህን ቃል ተፍሲር ላዳምጥ ብለህ መኪናህን አቁመህ ጡማኒና ይዘህ በረህ መጥተህ እዚህ ስትቀመጥ ይሄ የእውነት ነው። ከራስህ ጋር እውነተኛ ሆንክ ማለት ነው። እነዚህ እውነተኞች ናቸው እውነተኛ መቀመጫ ላይ የሚቀመጡት። አላህ ከነሱ ያደርገን። ዒንደ መሊክ፣ ያ ቦታ ደግሞ ንጉሱ ዘንዳ ነው። ሙቅተዲር፣ ቻይ የሆነ ጌታ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።